ሕይወትን የሚቀይሩ ሰባት የስኬታማ ሰዎች ልማድ። ይህ ቪዲዮ ለውጥን ስለምትፈልግ አንዴ ከፍተሃል። እውነት ለውጥ ፈላጊ ከሆንክ ግን ቪዲዮን እስከ መጨረሻ ተከታተለው። ለብዙዎች ተደራሽ እንዲሆን like፣ ለቻናሉም አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ሁልጊዜ አንድ ማሰብ ያለብን ነገር አለ። ተመሳሳይ ሂደት የተለየ ውጤት የለውም። ስለዚህ ለምን አንድ አይነት ድርጊት እያደረግን አዲስ ነገር እንጠብቃለን? ስኬታማ የሆኑ ሰዎች ግን የተለየ ነገር እንደሚያደርጉ ስኬታቸው ያመላክተናል። ያም ልማድ ይባላል። ልማድ ማለት በቀላሉ ዛሬ እየኖርክ ያለውን ሕይወት እንዲፈጠር ከጥቂት ዓመታት በፊት አዘውትረህ ታደርገው የነበረ ነገር ነው ማለት ነው። ይህ ሐሳብ ወደ ድርጊት ይቀየራል። ድርጊት ደግሞ ልማድ፣ ልማድ ደግሞ ሕይወት ይሆናል። በዚሁ መሰረት የዛሬው ልማድህ የነገን ሕይወትህን ዕጣ ፈንታ ይወስነዋል። የዛሬው ልማድህ ነገን እየሰራው ነው። ስለዚህ የተሻለን ነገር ማየት የምትናፍቅ ከሆንክ የዛሬው ልማድህን መቀየር አለብህ። ከዚህ ዘመን ከመቼውም ጊዜ በላይ ስለ ስኬት እየሰማን እንገኛለን። ስኬታማ ሰዎችም ዘመኑ በፈቀደላቸው ልክ ስለ ስኬት ሚስጥር እያስተማሩን ይገኛሉ። ዛሬ እኔ ለእናንተ ስድስት የተመረጡ ሕይወት ቀያሪ የስኬታማ ሰዎችን ልማድ እንመለከታለን። ስድስቱ የስኬታማ ሰዎች ልማድ። አንደኛ፣ ጊዜን በአግባቡ መጠቀም። ስለ ጊዜ አጠቃቀም ስናወራ በመጀመሪያ ማስተዋልና መረዳት ያለብን ነገር ትርፍ ጊዜ የሚባል ነገር አለመኖሩን ነው። ትርፍ ጊዜ አለ ካልን ደግሞ ከሳምንቱ ስምንተኛው ቀን ከወር ውስጥ 31ኛው ወር ነው። ስለዚህ ትርፍ የሚባል ጊዜ የለም። ስኬታማ ሰዎች ከኛ የተለየ ነገር እንደሌላቸው እወቅ። ለአንተም አልተሳካልኝም ለምትለው ተሳክቶለታልም ለምትለው እኩል 24 ሰዓት ብቻ ነው የተሰጠው። ልዩነታችን ለጊዜ በምንሰጠው ቦታና አመለካከት ነው። አንድ ቀንን፣ አንድ ሰዓትን፣ አንድ ደቂቃን፣ አንድ ሰኮንድን በስንት ብር ትሸጠዋለህ? የአንድ ሰኮንድ ዋጋ እንዲገባህ በሽርፍራፊ ሴኮንድ የተሸነፈውን ሯጭ ጠይቀው። የአንድ ደቂቃ ጥቅም እንዲገባህ ደግሞ በኮማ ውስጥ ያለን የተኛን ሰው ጠይቅ። የቱም ደቂቃ የቱም ሰከንድ አይናቅም። አሳዛኙ ዜና ጊዜ እየበረረ መሆኑ ነው። አስደሳቹ ደግሞ ተቆጣጣሪው ራስህ መሆኑ ነው። ሁለተኛ፣ በቂ እረፍትን አድርግ። ይህ ከላይኛው ሐሳብ ጋር የሚጋጭ ይመስላል፣ ነገር ግን አይደለም። የስኬታማ ሰዎች ዋነኛው ልማድ በቂ እረፍት ማግኘት ነው። ስለዚህ እንቅልፍ አጥቶ ሌትና ቀን በመስራት በሚገኝ ስኬት አትመን። ሰውነታችን በቂ እረፍት ወይም እንቅልፍ ካላገኘ የሚጠበቅበትን ስራ በአግባቡ መወጣት አይችልም። ስለዚህ ከ8 እስከ 10 ተኛ። በተጨማሪም የታወቀና የተለመደ የእረፍት ሰዓት አስለምዱ። ለመተኛት የግድ ስራ እስክትጨርሱ ድረስ አትጠብቁ። ለአእምሯችሁ መታደስ ወሳኝ ሚና አለው። የታደሰ አእምሮ ሲኖራችሁ ስራችሁን በብቃት ማከናወን ይቻላል። ስለዚህ በቂ እረፍትን አግኙ። ሶስተኛ፣ አንባቢ የመሆን ልማድ። ምናልባትም ማንበብ በብዙዎች ዘንድ የተለያየ እይታ ሊኖረው ይችላል። ዘመኑ ባመጣውም ቴክኖሎጂ ጭምር ራሳችንን በንባብ ልማድ እንገነባለን። ነገር ግን ብዙ ሰው ያልተረዳው ነገር ማንበብ persistence ወይም consistency እንደሚጨምር ነው። አንድ ነገር ላይ ረጅም ጊዜ የመቆየትን አቅም ይሰጠናል። በዚህ ዘመን ቲክቶክ የሰዎችን persistence እየተፈታተነ እያደከመ ይገኛል። የአንድ ደቂቃ ቪዲዮ የብዙዎችን ቀልብ መውሰዱም ምልክት ይሆነናል። ስለዚህ ቀላል በምንለው የህይወት ልማድ ውስጥ ስኬታማ ሰዎች ለነገሮች ያላቸውን ትጋትና ጽናት ያሳድጋሉ። ስለዚህ ማንበብ፣ ማንበብ፣ ማንበብ። አራተኛ፣ እቅድ ይኑራችሁ። ይህ ማለት ህይወትን በዘፈቀደ እንዳመጣጡ አትምሩት። በዚህ በጊዜ በተከፋፈለ ግልጽ እቅድ ይኑራችሁ። ምን አይነት ህይወት መኖርን ትፈልጋላችሁ?
በምን ያህል ጊዜ ማሳካት ትፈልጋላችሁ? ይህ ቅድሚያ አእምሮን የማዘጋጀት ስራ ነው። በዚህ ጊዜ ይህን እቅዳችሁን ለማንም አትናገሩ።
ይህንን ለማንም ማጋራት የሌለብን አምስት የግል ሚስጥሮች በሚለው ላይ ገልጬ
ይህን ካላያችሁት description ላይ አስቀምጥላችኋለሁ። ስለዚህ ለራሳችሁ ግል። አምስተኛ፣ ራሳችሁን አሰልጥኑ፣ አስተምሩ። የማወራው ስለ ቀለም ትምህርት አይደለም። መማር ማለት የምናውቀውን ወይም የማናውቀውን ነገር ለአእምሯችን መንገር ነው። የማናውቀውን ማለትም በአእምሮ አፈጣጠር መሰረት በቀን ውስጥ ራስህን ምን ያህል አወቅኩ ብለህ ራስህን ጠይቅ። ዘመኑ የውድድር ነው። በዚህ ሰዓት ገበያው ላይ መቆየት ከፈለክ ተፈላጊነት እንዲጨምር በየቀኑ ተማር፣ ራስህን update አድርግ። ስድስተኛ፣ ንጽህናህን ጠብቅ። በየትኛውም መንገድ ንጽህናህን ጠብቅ። ንጽህና በዚህ መንገድ ይከፈላል። የልብ ንጽህና፣ የመንፈስ ንጽህና፣ የነፍስ ንጽህና፣ የአካል ንጽህና፣ የአካባቢ ንጽህና በብዙ ልንተነትነው እንችላለን። በተቻለ መጠን ሁሉንም ንጽህና ጠብቅ። ራስህን በንጹህ ነገር ክበብ። አስተሳሰብህ ንጹህ ይሁን። የአንድ ሰው ስኬታማ መሆን ከፈለክ በንጽህና ጀምር። ቪዲዮን like በማድረግ ጀምሩት። ለቻናሉ አዲስ ከሆነ ደግመን እንድንገናኝ subscribe ያድርጉ።